እንደ ድርቅና ጎርፍ ያሉ የአየር ንብረት ለውጥ ጉዳቶችን በግልጽ እያስተናገደች ያለችው ኢትዮጵያ ከዚህ ቀደም ትከተለው የነበረውን የአደጋ ጊዜ ምላሽ ስርዓት በመጠቀም የምትቀጥል ከሆነ ለሌሎች ተመሳሳይ ችግሮች የመጋለጥ ሁኔታዋ እየጨመረ ሊመጣ ይችላል ተባለ። ይህን ያለው የዓለም ምግብና የእርሻ ድርጅት ፋኦ ኢትዮጵያ በዓለም አቀፍና በሀገር ውስጥ እየተከሰተ ካለው የአየር ንብረት ለውጥ ጋር የተናበበ የአደጋ ምላሽ ስርዓት እንደሚያስፈልጋት በመጠቆም አገሪቱ በአደጋ ምላሽ ስርዓቷ ላይ ከፍተኛ የሆነ የአሰራር ለውጥ እንድታመጣ ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ አቅርበዋል። በአደጋ ጊዜ ድጋፍ ለማድረግ ከመስራት በተሻለ ለአደጋ ተጋላጭ የሆኑ ዜጎችን ለመታደግ የቅድመ መከላከል ስራዎች ትልቁን ቦታ መውሰድ ይገባቸዋል ያለው ድርጅቱ የአየር ንብረት ለውጥን መላመድ እንዲሁም ጉዳቶችን መቀልበስ የሚቻልባቸው ዘዴዎች ላይ ማተኮር አስፈላጊ ነው ብሏል። ተፈጥሯዊ አደጋዎች በሚከሰቱ ጊዜም ድርቅን መቋቋም የሚችሉ የሰብል ዝርያዎች ላይ ማተኮር፣ የገቢ ማግኛ አማራጮችን ማስፋት እንዲሁም የአጭርና የረጅም ጊዜ መውጫ መንገዶችን ማሰናዳት ያስፈልጋል የተባለ ሲሆን የአካባቢ ጥበቃ ስራዎችን ማጠናከርና የተጎዱ አካባቢዎችን ኢኮኖሚ የሚያነቃቃ ተግባር ማከናወንም አስፈላጊ ስለመሆኑ ተጠቁሟል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የምግብ እጥረትን ለመቀነስ በሚደረገው ጥረት ዙሪያ ከተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ ኃላፊ ማርቲን ግሪፊትስ ጋር ተወያይተዋል። በውይይታቸውም በዩክሬን፣ አፍጋኒስታንና ኢትዮጵያ ለሚገኙና ለአደጋ ተጋላጭ ለሆኑ ዜጎች የሰብአዊ እርዳታን ተደራሽ ማድረግ በሚቻልባቸው ሁኔታዎች ላይ መክረዋል ተብሏል። እንዲሁም አሜሪካ ለተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በማድረግ ቀዳሚ በመሆኗ ደስተኛ መሆናቸውንም ብሊንከን በማህበራዊ ትስስር ገጻቸው ላይ አስነብበዋል። በአፋር ክልል የኤሌክትሪክ ኃይል የተቋረጠባቸውን ወረዳዎች መሰረተ ልማት የመልሶ የመገንባት ስራ መጠናቀቁን የአፋር ክልል የኤሌክትሪክ አገልግሎት አስታወቀ። ከወልዲያ ተንቀሳቃሽ የማከፋፈያ ጣቢያ ኃይል የሚያገኙት የአፋር ክልል ወረዳዎች በሰሜን ኢትዮጵያ ከተከሰተው ግጭት ጋር ተያይዞ አገልግሎት መስጠት አቋርጠው እንደነበር ያስታወሰው መስሪያ ቤቱ ወረዳዎቹን እንደገና ተጠቃሚ ለማድረግ የመልሶ ግንባታና የአዲስ መስመር ዝርጋታ ስራ መጠናቀቁን ገልጿል። በጥገና ስራው 52.36 ኪሎ ሜትር የዝቅተኛ መስመር፣ 120.35 ኪሎ ሜትር የመካከለኛ መስመርና 21 ትራንስፈርመሮች የመትከል ስራ መሰራቱንም አስታውቋል። በክልሉ ዞን 4 ስር የሚገኙ ወረዳዎች በተዘረፉ ተንቀሳቃሽ የኃይል ማከፋፈያ ጣቢያዎች ምክንያት ኤሌክትሪክ ሳያገኙ የቆዩ ሲሆን የሚገነባው ተለዋጭ የማከፋፈያ ጣቢያ ሲጠናቀቅ እነዚህ ወረዳዎችም የኤሌክትሪክ ኃይል ያገኛሉ መባሉ ተገልጿል። እንዲሁም ሌሎች የክልሉ ወረዳዎች ዳግም የኤሌክትሪክ አገልግሎት እንዲያገኙ የጉዳቱን መጠን የማጥናት ስራ እየተሰራ ነው መባሉን ሰምተናል። የኢትዮጵያ መንገዶች አስተዳደር በጋምቤላ ክልል ከ10.7 ቢሊዮን ብር በሚበልጥ ወጪ የሰባት አስፋልት መንገዶች ግንባታ እያካሄደ መሆኑን ገለጸ። አስተዳደሩ በክልሉ ከ500 ኪሎ ሜትር በላይ ርዝመት ያላቸው ሰባት የአስፋልት መንገዶች እየገነባ እንደሚገኝና መንገዶቹ የዚሁ ግንባታ አካል የሆነው ከአበቦ ወደ ማጃንግ ዞን የሚወስደው የ76 ኪሎ ሜትር የአስፋልት ስራ በመጠናቀቅ ላይ መሆኑን ጠቅሶ ቀሪዎቹ መንገዶች በተለያዩ የአፈጻጸም ደረጃ ላይ እንደሚገኙም ተነግሯል። መንገዶቹ ዞኖችን ከክልሉ ማዕከልና ከወረዳዎች ጋር የሚያገናኙ መሆናቸውን በመጥቀስም ግንባታውን በቅርበት በመከታተል በተያዘላቸው ጊዜና በጀት ለማጠናቀቅ እየተሰራ ነውም ሲል የዘገበው ኢዜአ ነው። ተመልካቾቻችን፣ ከኛ ጋር ስለሆናችሁ እናመሰግናለን። ወደ ውጪ ዋና ዋና ዜናዎቻችን ከማለፋችን በፊት ይህን መረጃ እናጋራችሁ። ከዕለት ዕለት እየተባባሰ የመጣው የዓለም የሙቀት መጨመር የተነሳ በአህጉራችን አፍሪካና በእስያ ከሚገኙ ሁሉም ሕጻናት ወደ ግማሽ የሚጠጉት ቀላል የማይባል ፈተና እንደሚገጥማቸው የተባበሩት መንግስታት የሕጻናት መርጃ ድርጅት ዩኒሴፍ አሳስቧል። ሕጻናትና ታዳጊዎች ከአዋቂዎች አንጻር የሰውነታቸውን ሙቀት የመቆጣጠር አቅማቸው ዝቅተኛ መሆኑን የጠቆመው ድርጅቱ በዚህ የተነሳም ለቀናት ለተራዘመ ከፍተኛ ሙቀትና ወበቅ የሚጋለጡ ህጻናትና ታዳጊዎች እስከ ህልፈተ ህይወት ለሚያበቁ የመተንፈሻ አካላት ችግሮች ይዳረጋሉ ይላል። በለንደን ዩኒቨርሲቲ ኮሌጅ የተመራና የዓለም ጤና ድርጅት ሙያተኞችን ጨምሮ 99 ባለሙያዎች ተሳትፈውበታል ያለውን ጥናት ዋቢ አድርጎ ቢቢሲ ያስነበበው ዘገባም ባለፉት 2 አስርት ዓመታት ከሙቀት ጋር የተገናኘ የሰዎች ህልፈት በሁለት ሶስተኛ ጨምሯል ይላል። ቢቢሲ በዚሁ ዘገባው ላንሴት ካውንትዳውን የተሰኘውንና የአየር ንብረት ለውጥ በጤና ላይ ያለውን ተጽዕኖ በገለልተኝነት የሚከታተለውን ዓለም አቀፍ ትብብር መረጃ በመጥቀስ ለአየር ብክለት በመጋለጣቸው ብቻ በአውሮፓውያኑ 2020 ዓመት 4.7 ሚሊዮን ሰዎች ሕይወት ማለፉን ጠቁመዋል። ከነዚህ ውስጥ ደግሞ የ1.3 ሚሊዮኑ ሰዎች ህልፈት መንስኤ እንደ ድንጋይ ከሰል ያሉ የኃይል ምንጭ አማራጮች ከሚያስከትሉት ብክለት ጋር ይያያዛል ብሏል። በመሆኑም በሚቀጥለው ወር በግብጽ የሚካሄደው የዓለም የአየር ንብረት ጉባኤ ዋነኛ ተጎጂ የሆኑትን ህጻናት ትኩረት ሊሰጣቸው እንደሚገባ ከወዲሁ እየተጠየቀበት ሲሆን፣ በሩሲያ ዩክሬን ጦርነት የኃይልና የምግብ አቅርቦት ቀውስ ውስጥ ለሚገኘው ዓለምም ሌላ የሞቀ የመከራከሪያ መድረክ ይሆናል ተብሎ እየተጠበቀ ነው።